بسم الله الرحمن الرحيم.
وما خلقت الجن والإنس إلا ليعبدون. ما أريد منهم من رزق وما أريد أن يطعمون. وما خلقت الجن والإنس إلا ليعبدون. ما أريد منهم من رزق وما أريد أن يطعمون. إن الله هو الرزاق، إن الله هو الرزاق، إن الله هو الرزاق ذو القوة المتين.
ሪዝቅ ባለቤት አላህ ነው። الرزاق ذو القوة المتين ከሱ መከጀል አለባችሁ ነው። ተፈረግ ለዒባደቲ እኔን ለማምለክ ለመገዛት ነፃ ሁን። ያንተን ዱንያ ለማሳደድ ለማባረር አይደለም። እኔን ለማምለክ ለመገዛት ነፃ ሁን ነው። ዱንያ ልታሳዳት አይደለም የተፈጠርከው፣ እኔን ለመገዛት ነው የተፈጠርከው። وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين. يا ابن آدم تفرغ لعبادتي እኔን ለማምለክ ለመገዛት ነፃ ሁን። ነፃ ሁን ሲባል ሙሉ ለሙሉ ምንም አይነት ሰበብ አይኑርህ ማለት አይደለም። የዱንያ አስባቦችን ሰበብ ነው በተባለው ልክ ያዘው ነው። ያንንም ሰበብ እንደ ሰበብነቱ ስትጠቀምበት አላህን ለማምለክና ለመገዛት ይሁን ነው እንጂ ይህችን ዱንያ ራሷን ለማሳደድ ወይ ዱንያን ራሷን ዓላማ ለማድረግ ወይ ያንን ሰበብ እንደ ሪዝቅ ሰጪ አድርገህ በዱንያ ላይ አትኖር ማለት ነው። ያንን ሰበብ እንደ ሰበብ አላህ የሰጠውን ደረጃ አንተም ሰጥተኸው እንደ ሰበብነቱ እየተጠቀምክበት ስትጠቀምም አላህን ለማምለክ ለመገዛት ይሁን ነው። ከዛ ውጭ በተረፈ ለአላህ አምልኩት ነፃ ሁን። ይህን ካደረግ አላህ ልብህን በመብቃቃትና በሀብት ይሞላልሃል። በዱንያ ላይ ስትኖር የተብቃቃ ልብህ በሀብት የተሞላ ሁነህ ትኖራለህ። ስታገኝም ደስተኛ፣ ስታጣም የተብቃቃ ምንም የማይከፋ ለአላህ ተገዢ የሆነ ባሪያ። ድህነትህንም አላህ ይዘጋልሃል፣ ችግርህን ያስወግድልሃል። ይህን ካላደረክ ግን ከኻለፍ አመለካከትህን ካላስተካከልክ መላእቱ ሰድረከ ሹግላ ልብህን ደረትህን ሹግል በሹግል መሽጉል አደርግሃለሁ አለ አላህ Subhanahu Wa Ta'ala።
بسم الله الرحمن الرحيم.
አልፉርቃን ኢስላማዊ ስቱዲዮ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ይህ ሙሐደራ በኡስታዝ አቡ አብዱረህማን ኢብራሂም ሙሐመድ
በዱንያ ላይ እንዴት ሪዝቅን መፈለግ እንዳለብን ማወቅ መቻል አለብን።
በሚል አርዕስት የተሰናዳ ትምህርት ነው። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ በተለያዩ የሀገር ውስጥና ከሀገር ውጭ ባሉ የሰለፊ ዑለማዎችና ዱዓቶች ተዘጋጅተው በተለያየ ቋንቋ የሚቀርቡ በኪታብና በሙሐደራ መልኩ የተዘጋጁ ተከታታይ ትምህርቶችን ያቀርባል። አልፉርቃን ኢስላማዊ ስቱዲዮ። ወደ ስቱዲዮአችን ጎራ ብለው በፍላሽ በሚሞሪና በሲዲ የሚፈልጉትን ትምህርት ማግኘት ይችላሉ።
አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ።
وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، ባለፈው ሳምንት ሪዝቅን በተመለከተ የተወሰኑ ነጥቦችን አይተናል። ما ورد في الأمر بالأكل من الرزق الحلال، الطيبات من الرزق، ابتغوا الرزق من الله تعالى። እነዚህን ነጥቦች አየን። ከአላህ ዘንድ የወረደውን ትእዛዝ ሐላል ከሆነው ሪዝቅ ሰው ልጆች መብላት እንዳለባቸው፣ الطيبات من الرزق ከሪዝቅ ጥሩ የሆነውን መምረጥ መቻል እንዳለባቸው፣ ابتغوا الرزق من الله تعالى ከአላህ ዘንድ ሪዝቅን ከጅሉ። እነዚህ ነጥቦች አየን። ወቢኢዝኒላህ ዛሬ የምናየው አላሁ ኸይሩ ራዚቂን የሚለው አርዕስት አላሁ ኸይሩ ራዚቂን ከራዚቆች ሁሉ በላጩ የተሻለው ጥሩ ሰጪው አላህ ስብሓነሁ ወተዓላ። አላህም በቁርአኑ ይላል
قال عيسى ابن مريم اللهم ربنا أنزل علينا مائدة من السماء تكون لنا عيدا لأولنا وآخرنا وآية منك وارزقنا وأنت خير الرازقين.
شاهدنا من الآية ከቁርአን አያ መረጃችን ይህ ነው። ዒሳ ብኑ መርየም ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ጥያቄ ያቀረበ اللهم أنزل علينا مائدة من السماء፣ አምላኬ ሆይ አለ ከሰማይ ማዕድ አውርድልን፣ ካንተ ጸጋ ካንተ ኸይር የሚበላ ነገር ያለው ምልክትና ተአምር ሊሆን ማለት ነው ለነዛ ጠያቂዎች። አያው መጨረሻ ላይ ምን አለ? ወርዙቅና ረዝቀን ወአንተ ኸይሩ ራዚቂን፣ ከራዚቆቹም በላጩ አንተ ነህ። አላሁ ኸይሩ ራዚቂን። አላህም ይላል በሌላ አያ
والذين هاجروا في سبيل الله ثم قتلوا أو ماتوا ليرزقنهم الله رزقا حسنا وإن الله لهو خير الرازقين.
እነዚያ የተሰደዱ በአላህ መንገድ ከዚያም የተገደሉ ወይ ደግሞ የሞቱ ለየርዙቀነሁም አላሁ ሪዝቀን ሐሰና፣ አላህ መልካም ጥሩ የሆነ ሪዝቅ ሊረዝቃቸው ነው። ወኢነ አላህ ለሁወ ኸይሩ ራዚቂን፣ አላህ ከራዚቆቹ ኸይር በላጭ እሱ ነው። ወየቁሉ ፊ አየትን ኡኽራ፣ በሌላም አያ አላህ ይላል قل إن ربي يبسط الرزق لمن يشاء من عباده ويقدر له። ብለህ ነገራቸው ጌታዬ ይዘረጋል ሪዝቁን ለሻው ከባሮቹ፣ ወየቅዲሩ ለህ እንደገናም ለፈለገው በልኩ ይሰጣል። ወማ አንፈቅቱም ሚን ሸይእን ፈሁወ ዩኽሊፉህ፣ አንድም ደግሞ አንድም ነገር አታወጡም በወጪ ደረጃ አላህ ስብሓነሁ ወተዓላ ቢተካው እንጂ። ወሁወ ኸይሩ ራዚቂን፣ ከራዚቆቹም በላጭ እሱ ነው አለ አላህ። በሌላ አያ አላህ ምን ይላል? وإذا رأوا تجارة أو لهوا انفضوا إليها وتركوك قائما። ባዩ ጊዜ ንግድ ወይ ደግሞ ጨዋታ ተበትነው ሄዱ ወደዛ። ወተረኩከ ቃኢማ አንተን ቁመህ ተውህ። ነቢዩ ዓለይሂ ሰላቱ ወሰላም ቁል ብለህ ነገራቸው ማ ዒንደ ላሂ ኸይሩን ሚነ ለህዊ ወሚነ ቲጃራ፣ አላህ ዘንድ ያለው ኸይር በላጭ ነው። ሚነ ለህዊ ወሚነ ቲጃራ ከጨዋታም ከንግድም። ወላሁ ኸይሩ ራዚቂን፣ አላህም ከራዚቆቹ በላጩ ኸይር እሱ። دلت الآيات السابقات ያለፉ ቁርአን አያቶች አመላከቱ على أنه إذا كان رزق العباد عند خير الرازقين የባሮቹ ሪዝቅ በላጩ ራዚቅ ዘንድ ካለ وبيدي خير الرازقين በላጩ ራዚቅ እጆች ላይ ካለ فلا تسأل عن هذا الخير ስለዚህ ኸይር አትጠይቅ ማለት ነው። وهذا الخير ይህ አላህ سبحانه وتعالى ኸይር ብሎ የሰየመው የጠራው ደግሞ لا ينال አይገኝም إلا بالحمد والشكر አላህን በማወደስ በማመስገን ካልሆነ በስተቀር። فمن شكره زاده አላህን ያመሰገነ በምላሱ በተግባሩ አላህ ይጨምርለታል። كما قال سبحانه
وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد.
ብታመሰግኑ ጭማሪ እንሰጣችኋለሁ አለ አላህ። ብትክዱ ቅጣቴም ኃያል ብርቱ ነው አለ አላህ سبحانه وتعالى። ومن سأله أعطاه የጠየቀው ደግሞ ይሰጠዋል አላህ سبحانه وتعالى። ይህ በላጭ የሆነው ኸይር ሪዝቅ የአላህ سبحانه وتعالى ነው። الله خير الرازقين አላህ ከራዚቆች ሁሉ በላጭ እሱ ነው። ይህ ቁርአን አያ አው ደግሞ ያሳለፍናቸው ቁርአን አያቶች አጠቃላይ ለሰው ልጅ አመለካከቱን ያስተካክሉለታል። አላህ ዘንድ ያለው በላጭ እንደሆነ እንዲያስብ ያደርገዋል። ወደ በላጭ ነገር እንዲያስብ፣ ወደዛ እንዲጓጓ፣ እንዲሯሯጥ፣ እንዲለፋ፣ እንዲታገል፣ በዛ ሰበብ እንዲሞት ያደርገዋል። በዛ ሰበብ እንዲሞት ማለት ለዚያ ብሎ ህይወቱን ሊያሳልፍ አላህ በፈቀደለት መንገድ በጂሃድም ሆነ ከዛ ውጭ እድሜውን ለዛ ነገር ብሎ በመታገል ማለት ነው። በዒባዳ ላይ አላህ Subhanahu Wa Ta'ala ቀልባችን ወደዛ እንዲሄድ፣ ትኩረታችን ወደዛ እንዲሳብ በእነዚህ ቁርአን አያቶች ያመላክታል። አንድ አማኝ እምነቱን ካስተካከለ በዚህ መልኩ በዱንያ ላይ ሲኖር አላህ ለፈጠረለት ዓላማ ይኖራል። ያችን ዓላማ ለማሳካት ይሯሯጣል። ካለበለዚያ ግን ይህን እምነት ካላገኘ ዓላማው ሊዛባበት ይችላል። ሁለተኛው የምናየው أن الله يبسط الرزق للعباد አላህ ሪዝቅን እንደሚያሰፋ ነው ለባሮቹ። አላህ ምን ይላል?
الله يبسط الرزق لمن يشاء ويقدر وفرحوا بالحياة الدنيا وما الحياة الدنيا في الآخرة إلا متاع.
አላህ ይዘረጋል ሪዝቁን ለሻው ከባሮቹ፣ ወየቅዲር በልክም ይሰጣል። ወፈሪሑ ቢልሐያት ዱንያ ነገር ግን ተደሰቱ በዚች ዱንያ ህይወት። ወመል ሐያቱ ዱንያ ፊል አኺረቲ ኢላ መታዕ ዱንያ ህይወት ስትታይ ከአኺራ ዘንድ መጣቀሚያ እንጂ ሌላ ነገር አይደለችም። ወየቁሉ ሱብሓነሁ
إن ربك يبسط الرزق لمن يشاء ويقدر إنه كان بعباده خبيرا بصيرا.
ጌታ ይዘረጋል ሪዝቁን ለሻ ከባሮቹ፣ ወየቅዲር በልክም ይሰጣል። ኢነሁ ካነ ቢዒባዲሂ ኸቢራን በሲራ እሱ እኮ አላህ በባሮቹ አዋቂና ተመልካች ነው። ويقول الله عز وجل
الله يبسط الرزق لمن يشاء من عباده ويقدر له إن الله بكل شيء عليم.
አላህ ይዘረጋል ሪዝቁን ለሻው ከባሮቹ ويقدر له እንዲሁም በልክ ለክቶም ይሰጣል። إن الله بكل شيء عليم አላህ በሁሉም ነገር አዋቂ ነውና። ويقول
أولم يروا أن الله يبسط الرزق لمن يشاء ويقدر إن في ذلك لآيات لقوم يؤمنون.
አላዩም እንዴ አላህ እንደሚዘረጋ ሪዝቁን ለሻው ከባሮቹ ማለት ነው። ويقدر በልክም ሲሰጥ إن في ذلك لآيات በዚህ ነገር ላይማ ተአምራቶችና ትምህርቶች አሉ። لقوم يؤمنون ነገር ግን አማኝ ለሆኑ ህዝቦች ነው። ويقول سبحانه
وقالوا نحن أكثر أموالا وأولادا وما نحن بمعذبين. قل إن ربي يبسط الرزق لمن يشاء ويقدر ولكن أكثر الناس لا يعلمون.
ብለህ ንገራቸው ጌታዬ እኮ ይዘረጋል ሪዝቁን ለሻው ለሻለት ከባሮቹ ويقدر በልክም ይሰጣል። ولكن أكثر الناس لا يعلمون ነገር ግን አብዛኛው ሰው ልጆች አያውቁምና። ويقول عز وجل
قل إن ربي يبسط الرزق لمن يشاء من عباده ويقدر له وما أنفقتم من شيء فهو يخلفه وهو خير الرازقين.
ጌታዬ እኮ ይዘረጋል ሪዝቁን ለሻው ከባሮቹ ويقدر له እንደገናም በልክም ለክቶ ይሰጣል። وما أنفقتم من شيء فهو يخلفه አታወጡም አንድም ነገር አላህ ቢተካላችሁ እንጂ وهو خير الرازقين ከራዚቆቹም በላጩ እሱ ነው። ويقول سبحانه
أولم يعلموا أن الله يبسط الرزق لمن يشاء ويقدر إن في ذلك لآيات لقوم يؤمنون.
أولم يعلموا አላወቁም እንዴ ይላል አላህ أن الله يبسط الرزق لمن يشاء ويقدر አላህ እንደሚዘረጋ ሪዝቁን ለሻለት ከባሮቹ ويقدر በልክም እንደሚሰጥ إن في ذلك لآيات لقوم يؤمنون በእነዚህ ነገራቶች ምልክቶችና ትምህርቶች አሉ لقوم يؤمنون አማኝ ለሆኑ ህዝቦች። ويقول الله سبحانه
له مقاليد السماوات والأرض يبسط الرزق لمن يشاء ويقدر إنه بكل شيء عليم.
له مقاليد السماوات والأرض ለአላህ አለው የሰማያትም የምድርም ስልጣን ሁሉ يبسط الرزق لمن يشاء ويقدر ይዘረጋል ሪዝቅን ለሻ ويقدر በልክም ይሰጣል። إنه بكل شيء عليم ነገሩ እኮ አላህ በሁሉም ነገር አዋቂ ነውና። إن الناظر في هذه الآيات በእነዚህ ባሳለፍናቸው ቁርአን አያቶች የሚመለከት ሰው يجد أن الله تعالى قيد البسط بالقدرة الله سبحانه وتعالى እንዲህ እንዳደረገ ያገኛል። قيد البسط መዘርጋትን እንደገደበው بالقدرة በችሎታ። فيقول تعالى يبسط الرزق لمن يشاء ويقدر فقد بسط الرزق بالتقدير. الله سبحانه وتعالى ሪዝቅን ሲዘረጋ ወስኖ ነው አላህ የዘረጋው ለክቷል። لأنه لو بسط الرزق من غير هذا القيد الله ሲዘረጋ ሪዝቁን ካለዚህ ገደብ ቢዘረጋው በልቅ ሁኔታ لبغى العباد ባሮች ድንበር ያልፉ ነበር። وأصبح بسط الرزق بلاء ونعمة ሪዝቅ መስፋቱና መዘርጋቱ ምድር ላይ በላእና ሙሲባ ይሆን ነበር። لأنه يدعو العباد للبغي ምክንያቱም አንድ ሰው በጣም ልክ ያለፈና ድንበር ያለፈ ሪዝቅ አላህ ሲዘረጋለት ወደ ድንበር ማለፍ ነው የሚወስደው። وهو سبيل الظلم وقطع الأرحام እሱም የበደል መንገድ ይሆናል። وقطع الأرحام ዝምድና የመቁረጥ መንገድ كما قال تعالى አላህ ልክ እንዳለው
ولو بسط الله الرزق لعباده لبغوا في الأرض ولكن ينزل بقدر ما يشاء إنه بعباده خبير بصير.
አላህ ቢዘረጋ ኑሮ ሪዝቁን በምድር ላይ በልቅ ሁኔታ لبغوا في الأرض ሰዎች በምድር ላይ ድንበር ያልፉ ነበር። ولكن ينزل بقدر ما يشاء ነገር ግን አላህ ያወርዳል بقدر በልክ ما يشاء የሻውን إنه بعباده خبير بصير እሱ እኮ በባሮቹ አዋቂና ተመልካች ነው አለ አላሁ ስብሓነሁ ወተዓላ። ባሳለፍናቸው ቁርአን አያቶች ይገልጻል ሪዝቅን አላህ ለሻ ከባሮቹ አስፍቶ እንደሚሰጥ በልክም ወስኖ እንደሚሰጥ። ይህም ያሳየው አላሁ ስብሓነሁ ወተዓላ በምድር ላይ አስፍቶ ይሰጣል ለተወሰኑ ሰዎች፣ ነገር ግን ይህን ወስኖ ነው የሚሰጣቸው በልክ ነው። ለዳም አላህ ስብሓነሁ ወተዓላ እንደ አቅሙ ሲሰጥ ወስኖ ነው የሚሰጠው። በብዙ ቁርአን አያቶች ላይ አላህ ተአምር አለ ይላል። እንደገናም ኸቢሩን በሲር ይላል። እነሆ ቢኩል ሸይን ዓሊም ይላል። የሚያደርገውን ነገር አዋቂ የሆነ አምላክ ነው። በልቅ ሁኔታማ እኛ እንደምናስበው ማግኘት የተባለውን ነገር ብናገኝ ኖሮ ለኛ ኸይር ላይሆን ይችላል። የመጥፊያችን የመውደሚያችን ጀሀነም የመግቢያችን ሰበብ ሊሆን ይችላል። አላህ ብሏል፣
ولو بسط الله الرزق لعباده لبغوا في الأرض ولكن ينزل بقدر ما يشاء إنه بعباده خبير بصير.
ቢዘረጋ ኑሮ ሪዝቅን አላህ ለባሮቹ በልቅ ሁኔታ ምድር ላይ ድንበር ያልፉና በዳይ ይሆናሉ። ولكن ينزل بقدر ما يشاء ነገር ግን ያወርዳል በወሰነው ውሳኔ የሻውን። إنه بعباده خبير بصير አላህ እኮ በባሮቹ አዋቂና ተመልካች አምላክ ነው። قال الشيخ الشنقيطي رحمه الله ኢማሙ ሽንቂጢ አላህ ይዘንለት ምን አለ? قوله ولكن ينزل بقدر ما يشاء የተባለው ذكر جل وعلا في هذه الآية الكريمة الله በዚህ በተከበረው ቁርአን ላይ አወሳ أنه ينزل ما يشاء تنزيله من الأرزاق وغيرها بقدر. الله ሲያወርድ የሻውን ነገር ማውረዱ ከሪዝቅም ሆነ ከዛም ውጭ በውሳኔ በልክ እንደሚያወርድ أي بمقدار معلوم عنده جل وعلا የሚታወቅ ልክ ነው ማለት ነው አላህ ዘንድ። وهو جل وعلا أعلم بالحكمة والمصلحة አላህም ደግሞ ይበልጥ አዋቂ ነው በሚያወርደው ነገር ምን ያክል ልክ ሆኖ መውረድ እንዳለበት። في مقدار كل ما ينزله በሚያወርደው ልክ ሁሉ ምን ያክል ጥቅም አለው ምን ያክል ጥበብ አለው በሚለው ጉዳይ ላይ። وقد أوضح هذا في غير هذا الموضع الله سبحانه وتعالى ከዚህ ውጭ በሆነው ቁርአን አያ በደንብ ገልጾታል አብራርቶታል። قال سبحانه
وإن من شيء إلا عندنا خزائنه وما ننزله إلا بقدر معلوم.
አንድም ነገር የለም እኛ ዘንድ ካዝናው ቢኖር እንጂ አለ አላህ። ወማ ኑነዚሉሁ አናወርደውም ወደ ምድር ኢላ ቢቀደር ማዕሉም በሚታወቅ በተወሰነ ልክ እንጂ አለ አላህ ስብሓነሁ ወተዓላ። ያ ቃል አላህ የሚያወርደውን እንዴት ማውረድ እንዳለበት ምን ያክል ማውረድ እንዳለበት ያለውን ጥቅም ያለውን ጉዳት ያለውን መስለሐ ያለውን ሕክማ አላህ ያውቃል። አላህ ምን አለ በሌላ አያ?
الله يعلم ما تحمل كل أنثى وما تغيض الأرحام وما تزداد وكل شيء عنده بمقدار.
ሁሉም ነገር እሱ ዘንድ ቢሚቅዳር በወሰን በልክ ነው። ኢላ ገይሪ ذلك من الآيات ወደ ሌላም ብዙ ቁርአን አያቶች አሉ። أخرج الحاكم عن علي، إمام الحاكم كعلي بن أبي طالب رضي الله عنه ያስተላለፈው አተር አለ። قال نزلت هذه الآية، ይቺ ቁርአን አያ ወረደች አለ። ولو بسط الله الرزق፣ አላህ ሪዝቅን ቢዘረጋ ኑሮ የተባለው في أصحاب الصفة፣ በአስሓብ الصفة ላይ ነው አለ። أصحاب الصفة ማለት በጠለብ العلم በአላህ መንገድ ለመታገል ራሳቸውን ነፃ ያደረጉ ከመስጂድ የማይወጡ ድህነት ያስቸገራቸው የነበሩ ሰዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ሰደቃ ሲመጣላቸው ሰደቃ ስለማይበሉ ሙሉ ለሙሉ ይሰጧቸው ነበር። ሀዲያ ሲመጣ የራሳቸውን ያክል ወስደው ያካፍሏቸው ነበር። ቀሪው የተቸገሩ ሰዎች ነበሩ። በእነሱ ላይ ነው ይህ ቁርአን አያ የወረደው ተባለ። ወذلك ይህ ማለት أنهم قالوا እነሱ እንዲህ ባሉ ጊዜ ነው፣ ለው አነ ለና እኛ ቢኖረን ኑሮ ብለው ተመኘዋሉ ከዱንያ። ፈተመነው ዱንያ ይችን ዱንያ ተመኟት። ከዚያም አላህ ይህን ቁርአን አያ ወረደ። ወለው በሰጠ አላሁ الرزق لعباده ለበገው في الأرض፣ አላህ ቢዘረጋ ኑሮ ሪዝቁን በልቅ ሁኔታ ለባሮቹ በምድር ላይ ድንበር ያልፉ ነበር ብሎ አላህ ይህን ቁርአን ያወረደላቸው ማጽናኛ እንዲሆናቸው ያላቸውን ችግር አውቀው የተሻለ መሆኑን ተረድተው ሰብር እንዲያደርጉ ነቢዩ ዓለይሂ ሰላቱ ወሰላም ይበልጥ አበሰሯቸው። አላህ ዘንድ ያላችሁን ኒዕማ ያላችሁን አጅር ያላችሁን ደረጃ ብታውቁ ኑሮ ትመኙ ነበር አላቸው። አላህ ዘንድ ይበልጥ ይበልጥ ችግር ተደራርቦ በእናንተ ላይ እንዲመጣ ለው ዓሊምቱም ማ ዒንደ አላህ ለኩም አላህ ዘንድ ያለው እናንተ ዘንድ ብታውቁ ለዝደድቱም አው ለአሕበብቱም አን ተዝዳዱ ፋቃ አው ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም። ይህ የሚያሳየው አላህ ስብሓነሁ ወተዓላ ሪዝቅን ይዘረጋል ለባሮቹ። ሲዘረጋም ወየቅዲር ብሏል፣ በልክም ይሰጣል። በልክም ይሰጣል ማለት ለክቶ ነው የሚሰጠው። ሲያሰፋ አላህ ለክቶ ነው የሚሰጠው። አንዱ ከአንዱ ይለያል። አላህ ሪዝቅን ሰው ልጆችን ሲሰጣቸው ለያይቷል። ይህ የምንመጣበትም ነገር ይሆናል። አላሁ ሁወ الرزاق ذو القوة المتين። አላህ ስብሓነሁ ወተዓላ ሪዝቅን ለባሮቹ እንደሚያሰፋ ካወቅን፣ ሲያሰፋም በልክ እንደሚሰጥ ካወቅን አመለካከታችን፣ እምነታችን ይስተካከላል። በዚህ ጉዳይ ላይ ሪዝቅ እንዲሰፋልን ስንፈልግ አላህ እንዲያሰፋልን ያኔ እንፈልጋለን። አመለካከታችን ጥሩ ከሆነ እጃችን ላይ ያለው ሪዝቅ እንዲሰፋ ስናስብ አላህ እንዲያሰፋልን እናስባለን። ምንጊዜም ከአስባብ የማንወጣ ሰዎች ሆነን አንቀርም። አላህ የሰጠንን ሰበብ በዱንያ ላይ እንደ ሰጪ እንደ ሪዝቅ አስፊ አድርገን አንመለከተው። አላህ እንደ ምክንያት አድርጎ እንደሰጠንና እሱ ሀያል የሆነው አምላክ ሪዝቅን የሚያሰፋ መሆኑን እንረዳለን። ከዚያም ሪዝቃችን እንዲሰፋ ስናስብ ቀጥታ ቀልባችን አላህን እንደሚያስታውስ ይሆንልናል። ወደ ሌላ ወደ ቀኝ ወደ ግራ አንሄድም። ሞኞች እንደሚያስቡት አናስብም። ምንጊዜም ህልምና ምኞት ብቻ አይሆንም ምኞታችን። ምንጊዜም የወደቀ ገንዘብ ማግኘት፣ የወደቀ ሻንጣ ማግኘት፣ ብር የሞላ ሰውን መዝረፍ፣ አው ይሄ ብቻ አይሆንም ምኞታችን። ላ ሰበብን አይደለም እኛ የምናስበው አላህ Subhanahu Wa Ta'ala ሪዝቃችን እንዲያሰፋልን ይሆናል። ይሄ አመለካከታችን ከሆነ ደግሞ አላሁ Subhanahu Wa Ta'ala እምነታችንን አይቶ በዱንያ ላይ ያሰብነውን ሪዝቅ እንኳን ባይሰጠንም አኺራችን ያማረ ይሆንልናል። ደግሞ ይህ ይበቃናል። ትልቁ ትልቁ ነገር እምነታችን መስተካከል ነው።
እንደገና ሰው ልጅ ወደ ሐራም አይገፋፋም። ምክንያቱም ሪዝቁን የሚያሰፋለት አላህ መሆኑን ካመነና ከተረዳ ቀልቡ የሚሄደው ወደ አላህ እንጂ ወደ ሌላ ነገር አይደለም። ሰበብ ነው። ይህን ካደረግኩ ካላደረግኩ የሚለው ነገር ላይ ሳይንጠለጠል ከቀረ ወደ አላህ ይሄዳል፣ ወደ ሐራም አይሄድም። ነገር ግን በሰበቡ ላይ እንደ ሰጪ እንደ ለጋሽ ሪዝቅ አድርጎ ከያዘ ባይሰጠውም ወደ ሐራም ማሰብ ይሄዳል። ለምን? የግድ ያ ነገር ይሰጠኛል ብሎ ስላሰበ። ነገር ግን አንድ ሰው አላህ ነው ሪዝቅ የሚያሰፋው፣ ካልሰጠም አላህ ነው የማይሰጠው፣ ከከለከለም አላህ ነው የሚከለክለው የሚል እምነት ካለው ወደ ሐራም አይሄድም። ሰዎች ግን ዛሬ ወደ ሐራም ሊሄዱ የተገደዱት በምን ምክንያት ነው ብላችሁ ታስባላችሁ? ሪዝቅ የሚያሰፋው አላህ ነው የሚለው እምነት እነሱ ዘንድ ተዳክሟል፣ ጎሏል። ይህ እምነት ደግሞም ጠፍቷል ለማለት የሚያስችል ይሆናል በብዙ ሰዎች ላይ። ምክንያቱም ስታይ ሐራም እንጂ ሐላል አያዋጣም የሚል አመለካከት አላቸው። በምላሳቸው በተግባራቸው የሚናገሩት ነገር ሆኗል። ነገር ግን አላህ በብዙ ቁርአን አያቶች እንዳሳለፍነው ገልጿል። አላህ ሪዝቅን እንደሚያሰፋ ለባሮቹ ከሻላቸው ወየቅዲር በልክም እንደሚሰጥ ወስኖ ገድቦ ማለት ነው። ቀጣዩ የምናየውም አላሁ ሁወ الرزاق ذو القوة المتين፣ አላህ ነው ሪዝቅ ሰጪ የቁዋ ባለቤት ጠንከር ያለች ወፍራም የሆነች ኃይል። አላህ ይላል
وما خلقت الجن والإنس إلا ليعبدون. ما أريد منهم من رزق وما أريد أن يطعمون. وما خلقت الجن والإنس إلا ليعبدون. ما أريد منهم من رزق وما أريد أن يطعمون. إن الله هو الرزاق، إن الله هو الرزاق، إن الله هو الرزاق ذو القوة المتين.
وأخرج أحمد والترمذي والنسائي عن ابن مسعود رضي الله عنه قال: أقرأني رسول الله صلى الله عليه وعلى آله وسلم، نبي عليه الصلاة والسلام أقرأته ይህን ቁርአን آية إني أنا الرزاق ذو القوة المتين የሚለውን እኔ ነኝ ረዛቅ ذو القوة المتين የዛች ቁዋ ጠንከር ያለች ወፈር ያለች ኃይል ባለቤት። وأخرج الإمام أحمد عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وعلى آله وسلم: قال الله تعالى، الله ይላል يا ابن آدم أنت ሰው ልጅ ሆይ تفرغ لعبادتي እኔን ለማምለክ ለመገዛት ነፃ ሁን። أملأ صدرك غنى ልብህን በመብቃቃትና በሀብት ሙላዋለሁ። وأسد فقرك ድህነትህን እዘጋልሃለሁ። وإلا تفعل ይህን ካላደረክማ ملأت صدرك شغلا ደረትህን ልብህን እሞላብሃለሁ፣ شغلا مشغول ትሆናለህ። ولم أسد فقرك ከዛም አልፎም እንደገና ድህነትህን አልዘጋልህም አልሞላልህም። صححه الإمام الألباني في صحيح الجامع. الله سبحانه وتعالى ባሳለፍነው ሐዲስ ለባሮቹ እያስጠነቀቀ ነው። ሪዝቅ ባለቤት አላህ ነው። الرزاق ذو القوة المتين ከሱ መከጀል አለባችሁ ነው። ተፈረግ ለዒባደቲ እኔን ለማምለክ ለመገዛት ነፃ ሁን። ያንተን ዱንያ ለማሳደድ ለማባረር አይደለም። እኔን ለማምለክ ለመገዛት ነፃ ሁን ነው። ዱንያ ልታሳዳት አይደለም የተፈጠርከው፣ እኔን ለመገዛት ነው የተፈጠርከው። وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين. يا ابن آدم تفرغ لعبادتي እኔን ለማምለክ ለመገዛት ነፃ ሁን። ነፃ ሁን ሲባል ሙሉ ለሙሉ ምንም አይነት ሰበብ አይኖርህ ማለት አይደለም። የዱንያ አስባቦችን ሰበብ ነው በተባለው ልክ ያዘው ነው። ያንንም ሰበብ እንደ ሰበብነቱ ስትጠቀምበት አላህን ለማምለክና ለመገዛት ይሁን ነው እንጂ ይህችን ዱንያ ራሷን ለማሳደድ ወይ ዱንያን ራሷን ዓላማ ለማድረግ ወይ ያንን ሰበብ እንደ ሪዝቅ ሰጪ አድርገህ በዱንያ ላይ አትኖር ማለት ነው። ያንን ሰበብ እንደ ሰበብ አላህ የሰጠውን ደረጃ አንተም ሰጥተኸው እንደ ሰበብነቱ እየተጠቀምክበት ስትጠቀምም አላህን ለማምለክ ለመገዛት ይሁን ነው። ከዛ ውጭ በተረፈ ለአላህ አምልኩት ነፃ ሁን። ይህን ካደረግ አላህ ልብህን በመብቃቃትና በሀብት ይሞላልሃል። በዱንያ ላይ ስትኖር የተብቃቃ ልብህ በሀብት የተሞላ ሁነህ ትኖራለህ። ስታገኝም ደስተኛ፣ ስታጣም የተብቃቃ ምንም የማይከፋ ለአላህ ተገዢ የሆነ ባሪያ። ድህነትህንም አላህ ይዘጋልሃል፣ ችግርህን ያስወግድልሃል። ይህን ካላደረክ ግን ከኻለፍ አመለካከትህን ካላስተካከልክ መላእቱ ሰድረከ ሹግላ ልብህን ደረትህን ሹግል በሹግል መሽጉል አደርግሃለሁ አለ አላህ Subhanahu Wa Ta'ala። ውስጥህ ነፃነት የለም፣ መሽጉል ምንጊዜም የተረበሸ ሰው ትሆናለህ። ሰዎች ተረጋግተውም ሲናገሩ፣ ተረጋግተውም ሲበሉ፣ ተረጋግተውም ሲተኙ፣ ተረጋግተውም ሲሄዱ፣ ተረጋግተውም ሲቀመጡ፣ ተረጋግተውም ሲማሩ፣ ተረጋግተውም ሲኖሩ አንተ ምንጊዜም የተረበሸ መሽጉል፣ አትስማማም ከነሱ ጋር የምትሄድ ሰው አይደለህም። ከነሱ ጋር ለየት ትላለህ። ሲያዩህም ይገረማሉ፣ ምን ነካው ይላሉ። ምክንያቱም አላህ ቀልብህን የተረበሸ ቀልብ አድርጎብሃል። القلوب بين اصبعين من أصابع الرحمن يقلبها كيف يشاء። ቀልቦች በአላህ Subhanahu Wa Ta'ala ሁለት ጣቶች መካከል ነው ያሉት። እንደፈለገ ያዘዋውራቸዋል፣ ያገለባብጣቸዋል። ከፈለገ አላህ ቀልብህን መሽጉል ያደርግብሃል። አላህ Subhanahu Wa Ta'ala ከፈለገ ደግሞ የተረጋጋ ቀልብ ያደርግልሃል። አላህን በመገዛት በማምለክ እምነትን በማስተካከል አላህ ሰኪና ይሰጣል። ልክ ሰሃቦችን ሰኪና እንደሰጠ አላህ ይላል በቁርአን፣
هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما.
እሱ ነው ያወረደው እርጋታን መረጋጋትን በአማኝ ቀልቦች እምነታቸውን ሲያስተካክሉ እነዚህ አማኞች አላህ መረጋጋትን ሰጣቸው። ወአንዘለ ሰኪነተ ዐለይሂም አላህም ይላል አወረደ ሰኪና በእነሱ ቀልብ ላይ፣ በእነሱ ላይ ማለት አይ በእነሱ ቀልብ ላይ ማለት ነው። ሰኪና መረጋጋትን ሰጣቸው። ሊየዝዳዱ ኢማናን መዓ ኢማንህም እንዳለው አላህ Subhanahu Wa Ta'ala መረጋጋትን ሲሰጣቸው እምነታቸው ላይ ኢማንን እንዲጨምሩ ጽናት ላይ ጽናት፣ ብርታት ላይ ብርታት፣ ዱንያቸውም አኺራቸውም ያማረ እንዲሆንላቸው እምነትን በማስተካከል የአላህን ቃል እውነተኛ ቃል ነው ብለን በመያዝ ቃሉ እውነት ነው እያልን ተግባራችንን ግን ለየት ካደረግነው አላመንም ማለት ነው። ንግግራችን ካልፏል ተግባራችን። አላህም ሲል ይወቅሳል በቁርአኑ፣
يا أيها الذين آمنوا لم تقولون ما لا تفعلون.
እናንተ አማኞች ሆይ ለምን ትላላችሁ የማታደርጉትን ነገር ይላል አላህ Subhanahu Wa Ta'ala። የሚያሳየው ይህ ምንድነው? ሰው ልጆች አላህ Subhanahu Wa Ta'ala ያገራላቸዋል አላህን በማምለካቸው እምነታቸውን በማስተካከላቸው። ሌሎቹ ደግሞ አላህ ጥበትና መቻኮልን መጨነቅን ይሰጣቸዋል በአላህ ላይ ያላቸው እምነት ሲጓደል ወይ ደግሞ ሲበላሽ ወይ ደግሞ ችላ ሲሉ ማለት ነው፣ እምነታቸውን ሳያስተካክሉ ሲቀሩ። ቃለ ወለም አሱደ ፈቅረክ እንደገናም ድህነትህንም አልዘጋልህም አልሸፍንልህም አለ አላህ። ቀልብህን መሽጉል አደርግልሃለሁ፣ ከዚያም አልፎ እንደገና ደግሞ ድህነትህንም አልሸፍንልህም። ያ ድህነት እንድትሰቃይበት ትሆናለህ። እንደገናም ቀልብህ መሽጉል ሆኖ ይኖራል።
ዱንያም አኺራ ያጣ ሰው መሆን ደግሞ በጣም ከሁሉም የሚያሳዝን ሰው ማለት እሱ ነው። አላሁ ሁወ الرزاق ذو القوة المتين። አላህ ሪዝቅ ሰጪ ነው። የቁዋ ባለቤት፣ ጠንከር ያለች በውፍረት የተሞላች ኃይል የእሷ ባለቤት ማለት አላህ ነው። ይህን ካመንን ወደ አላህ መዞራችን ግድ ይሆንብናል። ይህን እምነታችን አስተካክለን ወደ አላህ ሪዝቅን መፈለግ ነው። ሌላው የምናየው وفي السماء رزقكم وما توعدون፣ አላህ ሪዝቃችሁን በሰማይ ላይ አድርጎላችኋል። وما توعدون የተገባላችሁም ቃል ጭምር። አላህ ይላል በቁርአን
قُلْ مَن يَرْزُقُكُم مِّنَ السَّمَاءِ وَالْأَرْضِ أَمَّن يَمْلِكُ السَّمْعَ وَالْأَبْصَارَ وَمَن يُخْرِجُ الْحَيَّ مِنَ الْمَيِّتِ وَيُخْرِجُ الْمَيِّتَ مِنَ الْحَيِّ وَمَن يُدَبِّرُ الْأَمْرَ فَسَيَقُولُونَ اللَّهُ فَقُلْ أَفَلَا تَتَّقُونَ.
ብለህ ንገራቸው፣ ማን ነው የሚረዝቃችሁ ከሰማይም ሆነ ከምድር? አመን የምሊኩ السمع والأبصار፣ ማን ነው በእጁ ስልጣኑ የሆነው የመስሚያና የመመልከቻ? ومن يخرج الحي من الميت ويخرج الميت من الحي፣ ማን ነው ደግሞ የሚያወጣው ሕያውን ከሟች ሟችንም የሚያወጣ ሕያው ከሆነ? ومن يدبر الأمر፣ ነገርን አጠቃላይ የሚያስተዳድር የሚያስተናብር ማን ነው? فسيقولون الله፣ አላህ ነው ይላሉ። فقل أفلا تتقون፣ አላህን ለምን አትፈሩትም ታዲያ ብለህ ምከራቸውና ንገራቸው። አላህ ይጠይቃል ሰው ልጆች የሚያውቁትን ነገር። አላህ ይጠይቃል ሰው ልጆች የተገነዘቡትን ነገር ለማስታወስ፣ ሰው ልጆች እንዳይሳሳቱ እንዲመለሱ፣ እምነታቸውን እንዲያስተካክሉ አላህ ይላል ቁል ብለህ ንገራቸው፣ መን የርዙቁኩም ሚነ ሰማኢ ወልአርድ፣ ማን ነው የሚረዝቃችሁ ከሰማይ ሆነም ከምድር? አመን የምሊኩ ሰምዐ ወልአብሳር፣ ማን ነው የመስሚያና የመመልከቻ ባለስልጣን? ወመን ዩኽሪጁ ልሐየ ሚነ ልመይት፣ ሕያውን ከሟች ማን ነው የሚያወጣው? ወዩኽሪጁ ልመይተ ሚነ ልሐይ፣ የሚያወጣው ሟችንም ከሕያው ማን ነው? ወመን ዩደቢሩ ልአምር፣ ነገርን አጠቃላይ የሚያስተናብረው ማን ነው? ፈሰየቁሉነ አላህ፣ አላህ ነው ይላሉ። ያውም የሚሉት እነዚያ ካዲያኖች ካፊሮች ናቸው። አላህ ነው ይላሉ፣ አምነዋል። ፈቁል አፈላ ተተቁን፣ አላህን ለምን አትፈሩም ታዲያ ብለህ ነገራቸውና መከራቸው። ለምን አላህን አታመልኩም? ከአላህ ውጭ ከሆነው ለምን ትከጅላላችሁ? ለምን ትፈልጋላችሁ? ለምን ወደ አላህ አትመለሱ? ዱዓችሁ፣ ልመናችሁ፣ ክጀላችሁ ለምን ወደ አላህ አይሆንም? ስትማጸኑ ለምን አላህን አትማጸኑ? ለምን ሙሉ ለሙሉ ነገራችሁ ወደ አላህ አይዞርም? አምልኮትም፣ ህይወታችሁም፣ ሐሳባችሁም፣ ምኞታችሁም፣ ክጃሎች አጠቃላይ ሁሉ ነገር ወደ አላህ ለምን አይመለስም? ይሄ ንግግር ለካፊሮች ቢሆንም አማኞችንም በከፊል መልኩ ይመለከታቸዋል። እምነቱን ያዛነፈ ሰው ወደ ምክንያቶች፣ ወደ አስባቦች፣ ወደ ሰዎች፣ ወደሚያያቸው ነገራቶች እምነቱን ካዞረና ከነዚያ ብቻ ከከጀለ አላህን ትቶ ይህም ቁርአን አያቱን ይመለከተዋል። ማን ነው ከሰማይ ሆነም ከምድር የሚረዝቅህ? ማን ነው የመስሚያና የመመልከቻ ባለቤት? ማን ነው ሕያውን ከሟች የሚያወጣ? ማን ነው ሟችን ከሕያው የሚያወጣ? ማን ነው አጠቃላይ ነገራቶችን ሁሉ የሚያስተናብርና የሚያስተዳድር? ሪዝቅን የሚሰጥና የሚከለክል ማን ነው? አላህ ነው ትላለህ። ለምን ታዲያ አላህን አትፈራም? ወደ አላህ ለምን ተመላሽ ሰው አትሆንም? ويقول عز وجل:
أَمَّن يَبْدَأُ الْخَلْقَ ثُمَّ يُعِيدُهُ وَمَن يَرْزُقُكُم مِّنَ السَّمَاءِ وَالْأَرْضِ أَإِلَٰهٌ مَّعَ اللَّهِ قُلْ هَاتُوا بُرْهَانَكُمْ إِن كُنتُمْ صَادِقِينَ.
أمن يبدأ الخلق ثم يعيده ومن يرزقكم من السماء والأرض። ማን ነው ፍጥረታትን ካልነበረ ጀምሮ የፈጠረ ደሞም ዳግም አስመልሶ የሚያስገኝ። ወመን የርዙቁኩም ሚነ ሰማኢ ወልአርድ ማን ነው ከሰማይ ከምድርም ሆነ የሚረዝቃችሁ? አኢላሁም መዐ አላህ ከአላህ ጋር ሌላ አምላክ አለ ወይ? ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን ብለህ ነገራቸው፣ መረጃችሁን አምጡ እውነተኛ ሰዎች ከሆናችሁ። አላህ ሌላ አምላክ የለም አለ። ከአላህ ጋር ሌላ አምላክ አለ ወይ ብሎ ጠየቀ። ሪዝቅን የሚሰጥ ከሰማይም ሆነ ከምድር። እስኪ እውነተኛ ከሆናችሁ መረጃችሁን አምጡ። ሰው ልጅ አልክድም ይላል ሙስሊም የሆነው፣ ይህንማ አልክድም አላህ ነው ብቸኛ ራዚቅ ይላል። ነገር ግን ሲጨንቀውና ሲጠበው ድህነትና መከራ ሲላበሰው ልቡ ወደ አላህ ቀጥታ የመሄዱ ሁኔታ በጣም እያሳሰበ ነው። በብዙ ሰዎች ላይ የሚሄደው ቀጥታ ወደሚያስቡትና የሚያውቁት የለመዱት ሰበብ ነው። ወይ የሚያውቁት ሰው ወይ ሱቅ ይሆናል፣ ወይ ብድር ይሆናል፣ ወይ ሌላ ነገር ይሆናል። ሰበቡን እንደ ሰበብ ለሚጠቀሙ ሰዎች እየወቀስኩ አይደለም። ግን ያንን ሰበብ በአመለካከታቸውና በእምነታቸው የነጃ መውጫ ነገር ብቻ አድርገው አላህን ትተው ወደዛ የዞሩ ሰዎች ላይ ነው። እነዛ ሰዎች እምነታቸውን ቢያስተካክሉ ኑሮ፣ እምነታቸው የተስተካከለላቸው ቢሆን ኑሮ አላህም ስብሓነሁ ወተዓላ ይረዝቃቸው ነበር። ልክ ያችን በራሪ ወፍ በሐዲስ ላይ እንደተጠቀሰው ልክ እሷን እንደሚረዝቅ ይረዝቃቸው ነበር። ለረዘቀኩም ለው አነኩም ተተወከሉነ ዐላ አላህ ሐቀ ተወኩሊህ ለረዘቀኩም ከማ የርዙቁ الطير ተግዱ ኺማሰን ወተሩሑ ቢጣና በነቢዩ ዓለይሂ ሰላቱ ወሰላም። በአላህ ላይ በሚገባ መመካትን ብትመኩ ኑሮ ይረዝቃችሁ ነበር። ያችን በራሪ ወፍ ልክ እሷን እንደሚረዝቅ ጠዋት ንጋት ላይ ሆዷ ባዶ ሆኖ ትወጣለች። ሪዝቅ ፍለጋ ሰበብን ትፈልጋለች። ስትራብ፣ ሲርባት፣ ሲጨንቃት ሰበብ ትፈልጋለች። ግን ያን ሰበብ ስትፈልግ በአላህ ላይ የሚገባ መመካትን ይዛ ነው እንጂ ያንን ሰበብ ወይ እዚያ ቦታ ላይ ያገኛለሁ ብላ የምታስበውን ሪዝቅ እሱን ተመክታ አይደለም። አላህም ይረዝቃታል። ተግዱ ኺማሰን ሆዷ ባዶ ሆኖ ትወጣለች። ወተሩሑ ቢጣነን ሆዷን ሞልታ ትመለሳለች በአላህ ሪዝቅ ከሚገባ አመለካከትና እምነት ጋር። ሰው ልጆችም የሚገባ እምነትና አመለካከት ካላቸው ቸገራቸውም ደስተኛ መሆኑ የሚገባውን ሰበብ ሲይዙ እንደ ሰበብ አድርገው ይዘው አመለካከታቸውን ወደ አላህ አስተካክለው የሚገባ መመካትን እያሳዩ ይመካሉ በአላህ Subhanahu Wa Ta'ala። አላህ ይረዝቃቸው ነበር። ወደ ተለያየ ችግር አይጋለጡም። ወደ ጥፋት፣ ወደ ወንጀል፣ ወደ ማምታታት፣ ወደ መዋሸት፣ ወደ ወዝረፍ፣ ወደ መስረቅ፣ ወደ ማታለል፣ ወደ غሽ፣ ወደ ኺዳዕ አይሄዱም። ዛሬ ሰው ልጆች ያሉበትን ሁኔታ ካየህ፣ ያሉበትን ችግር አስተውለህ ካየህ ከነበሩ ታላላቅ ሰዎች የበለጠ ችግር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም የተቸገሩት ችግር በእኛ ላይ አልደረሰም። ሰሃቦች የተቸገሩት ችግር በእኛ ላይ አልደረሰም። ታቢዖች የተቸገሩትን ችግር በእኛ ላይ አልደረሰም። እስከ ቅርብም ጊዜ የነበሩ ታላላቅ ሰዎች የደረሰባቸው ችግር በእኛ ላይ አልደረሰም። ከመሆኑም ጋር ግን አላህን ለመገዛት አላህን ለመፍራት ይበልጥ ይበልጥ ጠንካራ ሰዎች የነበሩት እነሱ ናቸው። እኛ ግን አላህ እያመቻቸልን ዱንያንም ዘርግቶልን እንደፈለግን እያገኘን እያማረጥን እንደዛም ሆኖ ራሱ ወደ ማታለልም ወደ መዋሸትም ወደ ማጭበርበርም ወደ መዝረፍም ወደ መስረቅም ወደ መግደልም ደረጃ ደርሰናል። ሰበቡ ምንድነው? አላህ በቁርአኑ ላይ የተናገረውን ንግግር እውነት ብለን ይዘን በአላህ የሚገባ መመካትን አልተመካንም። አላህ ያስታውሰናል በቁርአን ለካፊሮች ንግግሩ ቢሆንም ምክሩ ግን ለሁሉም ነው። አላህ ምን ይላል?
قل من يرزقكم من السماوات والأرض قل الله وإنا أو إياكم لعلى هدى أو في ضلال مبين.
ብለህ ንገራቸው። ማን ነው የሚረዝቃችሁ ከሰማያትም ሆነ ከምድር? ይህን ያስተዋለ ሰው ማን ነው የሚልን ጥያቄ መልስ ካገኘ ያ መልስ ለሱ እምነት ይሆንለታል። እምነት ነው ለሱ፣ በሚገባ ይረጋጋል። ከሰማያትም ሆነ ከምድር የሚረዝቀው አላህ ነው። እኔ አስባብን እንደ ሰበብ አሟላለሁ እንጂ ከዛ ውጭ በሆነው ነገር ላይ አልፈልግም። ምክንያቱም ሰጪውም ከልካይ እሱ ነው። እኔ ለምን ወደ ሌላ ነገር ሄጄ ራሴን እጎዳለሁ ይላል። አላህ ምን ይላል? قل من يرزقكم من السماوات والأرض قل الله፣ አላህ ነው ብለህ ንገራቸው። وإنا أو إياكم لعلى هدى أو في ضلال مبين ብለህ ንገራቸው። እኛ ወይ ደግሞ እናንተ በቀና መንገድ ላይ ነን ወይ ደግሞ ግልጽ በሆነ ጥመት ላይ ነን ብለህ ንገራቸው። ከሁለቱ አንዱ ነው ሐቅ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የያዙት ወይ ደግሞ እነዚያ ካዳኞች የያዙት። ስለዚህ አንተ ማስተካከል ነው። አንተ ማስተካከል፣ አላህ ስብሓነሁ ወተዓላ ያስተካክልልሃል። አላህን ተገዛ፣ አላህ ያገራልሃል። ይህ ነው የተፈለገው። ባረከላሁ ፊኩም። ወየቁሉ ስብሓነሁ
يا أيها الناس اذكروا نعمة الله عليكم هل من خالق غير الله يرزقكم من السماء والأرض لا إله إلا هو فأنى تؤفكون.
እናንተ ሰው ልጆች ሆይ اذكروا نعمة الله عليكم፣ አውሱ የአላህን ጸጋ በእናንተ ላይ ያዋለላችሁን። هل من خالق غير الله፣ ፈጣሪ አለ ወይ ከአላህ ውጭ ሌላ? يرزقكم من السماء والأرض፣ የሚረዝቃችሁ ከሰማይም ከምድርም አለ ወይ? لا إله إلا هو فأنى تؤفكون፣ ሌላ አምላክ የለም እሱ በስተቀር። فأنى تؤفكون፣ ለምንድን ነው የምትቀጥፉት? ለምንድን ነው የምታስተባብሉት? ከአላህ ውጭ ወደ ሆነው ሌላ ለምንድን ነው የምታስቡት፣ የምትሄዱት፣ የምታጋሩት፣ የምትከጅሉት፣ ሪዝቅን ከሱ የምትለምኑት ለምንድን ነው? أإله مع الله፣ ከአላህ ጋር ሌላ አምላክ አለ ወይ? የለም። لا إله إلا هو፣ ሌላ አምላክ የለም እሱ በስተቀር። ሪዝቅን ከአላህ ስብሓነሁ ወተዓላ መከጀል። እምነትን ካስተካከል ሪዝቅም ስትፈልግ እንዴት መፈለግ እንዳለብህም ታስተካክላለህ። ويقول سبحانه
وفي السماء رزقكم وما توعدون فورب السماء والأرض إنه لحق مثل ما أنكم تنطقون.
በሰማይ ላይ ነው ሪዝቃችሁ የተገባላችሁም ቃል ጭምር አለ አላህ ስብሓነሁ ወተዓላ። ففي الآيات الأربع الأولى ባሳለፍናቸው አራት ቁርአን አያቶች የመጀመሪያ قرر الله سبحانه፣ አላህ ውሳኔውን ነገረን። أن الذي ينزل المطر من السماء፣ ከሰማይ ዝናብን የሚያወርድ፣ وينبت به الزرع والزيتون والأعناب والنخيل፣ አላህ ካወረደ በኋላ ቡቃያንም የሚያበቅል መሆኑ፣ በዚያ ነገር ቡቃያን ያበቅላል። ዘይቱን፣ ወይኖች፣ የቴምር ዛፎች፣ ومن كل الثمرات ከሁሉም ፍራፍሬዎች هو الله تعالى፣ الله سبحانه وتعالى እንደሆነ። وهو قادر አላህ ቻይ ነው على أن يمسك السماء፣ አላህ ሰማይ ሊይዝ፣ فلا تمطر ከዚያም ዝናብ ላታወርድ፣ والأرض فلا تنبت ምድርንም ሊይዛት ከዚያም ላታበቅል፣ ولا ينتفع أحد من البشر بشيء ከዚያም ላይጠቀም ከሰው ልጆች በአንድም ነገር። ثم يكون الهلاك ከዛ በኋላ መውደሚያና መጥፊያ ሊሆን ማለት ነው። አላህ ስብሓነሁ ወተዓላ እየነገረን ነው፣ ችሎታውን እያስቀመጠልን ነው። አላህ ስብሓነሁ ወተዓላ በሰማይ ላይ ያለውን ነገር ሰጪ እሱ እንደሆነ፣ በሰማይ ላይ ያለውን አላህ ከከለከለ፣ እንዲወርድ አላህ ካላደረገ፣ በምድር ላይ ያለውንም ጭምር እንዳይበቅል ከከለከለ ሰው ልጆች መጥፊያቸውና መውደሚያቸው እንደሆነ፣ ከያዘባቸው ለተወሰነ ጊዜ መኖር እንደማይችሉ አላህ ይገልጻል። እወቁ እያለ ነው። ማን ነው ሰጪው? ማን ነው የሚረዝቃችሁ? ማን ነው ከልካይ? ችሎታ በማን እጅ እንደሆነ እወቁና ተረዱ። አላህን አምልኩ ነው። አላህን ተገዙ ነው። እምነታችሁን አስተካክሉ ነው። ቀልባችሁን ወደ አላህ አቅኑ ነው። ስትከጅሉም አላህን ከጅሉ ነው። ወደ ሌላ አትሂዱ፣ አትድከሙ፣ አትልፉ። የከለከላችሁን ነገር ተከልከሉ ነው። አላሁ ስብሓነሁ ወተዓላ ባሳለፍናቸው ቁርአን አያቶች ይህን ትምህርት ይሰጠናል። ስለዚህ ሰው ልጅ ለሪዝቁ ያለው አመለካከት ይስተካከላል።
አላሁ ስብሓነሁ ወተዓላ የርዙቁ መን የሻኡ ቢገይሪ ሒሳብ። ቀጣይ የሚሆነው ይህ ነው። አላህ ይረዝቃል የሻውን ከባሮቹ ቢገይሪ ሒሳብ፣ ካለምንም ሒሳብ። አላህ ምን ይላል?
زين للذين كفروا الحياة الدنيا ويسخرون من الذين آمنوا والذين اتقوا فوقهم يوم القيامة والله يرزق من يشاء بغير حساب.
ተዋበላቸው ለነዚያ የካዱ ሰዎች የዱንያ ህይወት ተዋበላቸው። አላህ በእነሱ አይን የተዋበች አደረጋት ይችን ዱንያ ለነዚያ ካዲያኖች። ይቺ ዱንያ ለአማኝ ተውባ አታላ ስትገኝ ደግሞ ይህ አማኝ ተጋርቷል ማለት ነው በካፊሮች ላይ በተጣለው ቅጣት። አንተም ተጋርተሃል በዚያ ቅጣት ላይ። በአንተም አይን ይቺ ዱንያ ተውባ አታልሃለች። አላህን ከማምለክ ወደ ኋላ አስቀረችህ። ይህ ቅጣት ነው። አላህ ምን አለ ስለነሱ? زين للذين كفروا الحياة الدنيا ويسخرون من الذين آمنوا ያላግጣሉ፣ ያሾፋሉ ከነዚያ ካመኑ አማኞች። والذين اتقوا فوقهم يوم القيامة እነዚያ አላህን የፈሩ ሰዎች ደግሞ ከነሱ በላይ ናቸው يوم القيامة። والله يرزق من يشاء بغير حساب አላህ ይረዝቃል የሻውን ከባሮቹ بغير حساب ካለምንም ገደብ፣ ካለምንም ሒሳብ፣ ካለምንም ቁጥር። ويقول عز وجل
تولج الليل في النهار وتولج النهار في الليل وتخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب.
ታስገባለህ ሌሊትን በቀን ቀንንም በሌሊት ታስገባለህ። وتخرج الحي من الميت وتخرج الميت من الحي ታወጣለህ ሕያውን ከሆነው ከሟች፣ እንደገናም ታወጣለህ ሟችን ሕያው ከሆነው። وترزق من تشاء بغير حساب ትረዝቃለህ የሻውን بغير حساب ካለምንም ሒሳብ። ويقول عز وجل
فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا؟ قالت هو من عند الله إن الله يرزق من يشاء بغير حساب.
ዘከርያ عليه السلام ወደ መርየም عليها السلام በገባ ቁጥር وجد عندها رزقا እሷ ዘንድ ከአላህ ዘንድ የወረደ ሪዝቅ ያገኛል። قال يا مريم أنى لك هذا መርየም ሆይ አላት ይህ የምታገኘው ነገር ከየት ያገኘሽው ነው? በምን መልኩ አገኘሽው? قالت هو من عند الله إن الله يرزق من يشاء بغير حساب። ይህ ሪዝቅማ ከአላህ ዘንድ ነው። አላህ እኮ አለች ይረዝቃል የሻውን بغير حساب ካለምንም ሒሳብ። وقال تعالى
ليجزيهم الله أحسن ما عملوا ويزيدهم من فضله والله يرزق من يشاء بغير حساب.
ሊመነዳቸው ነው አላህ የሰሩትን መልካም ከሰሩት መልካም የሆነው ويزيدهم من فضله ይጨምርላቸዋል ከትሩፋቱ። والله يرزق من يشاء بغير حساب አላህ ይረዝቃል የሻውን بغير حساب። فقول الله في هذه الآيات አላህ በእነዚህ አያቶች እንዲህ ማለቱ وترزق من تشاء የተባለው من تشاء የተባለው قويا كان أو ضعيفا ጉልበተኛ ጠንካራ ደካማም ይሁን غنيا كان أو فقيرا ሀብታምም ይሁን ድሃ يعمل أو لا يعمل ይሰራም ይሁን ማይሰራ፣ يملك أو لا يملك ንብረት ያለውም ይሁን የሌለው፣ صغيرا كان أو كبيرا ትንሽም ይሁን ትልቅ፣ ذكرا كان أو أنثى ወንድም ሆነ ሴት፣ الكل داخل في المشيئة ሁሉም የሚገባ ነው በአላህ መሺአ ላይ። حتى الكافر ካፊርም ቢሆን والعاصي والملحد አመፀኛም በአላህ ዲን ላይ አጥማሚ ሆኖ የተገኘውም ጭምር። الكل داخل تحت مشيئة الله ሁሉም የገባ ነው አላህ መሺአ ስር سبحانه وتعالى إنسانا كان أو حيوانا ሰው ልጅም ሆነ እንስሳም ጭምር። الكل تشمله قضية الرزق ሁሉም ያጠቃልለዋል የርዝቅ ጉዳይ። الله بغير حساب ሲል أي تعطيه عطاء واسعا ትሰጠዋል ማለት ነው ስጦታ ሰፋ ያለ፣ واسعا جدا በጣም ሰፊ የሆነ፣ متصلا የተገናኘ የተቀጣጠለ፣ من غير تضييق ካለምንም ማጥበብ፣ ولا عسر ካለምንም ችግር፣ كما فعل بأول هذه الأمة በዚህ ኡማ መጀመሪያ ላይ በነበሩ ሰዎች ላይ እንደተደረገው፣ على ما كانوا عليه በነበሩበት አቋም፣ أو فيه من القلة والضعف በድክመትም በአናሳነትም ይሁን፣ حيث أباد بهم الأكاسر والقياصرة አላህ በእነዚያ ትናንሽ ደካማ በሆኑ ሰዎች አላህ ሲያጠፋ እነዚያ ታላላቅ የሆኑ ኃይል ያላቸው መንግስታትም ሆኑ እነዚያ ገዢዎች። الله سبحانه وتعالى ሲል إن الله يرزق من يشاء بغير حساب على لسان مريم በመርየም عليها السلام ምላስ ላይ አላህ ይህን ሲያስተላልፍ قال الطبري رحمه الله ኢማም الطبري አላህ ይዘንለት ምን አለ? الله هو الذي أخبر بذلك عن نفسه አላህ ነው የተናገረው ስለዚህ ጉዳይ በራሱ ስለራሱ። فقوله إن الله أي الذي له الإحاطة الكلية ያም አምላክ ማለት ነው አጠቃላይ ነገራቶችን ሁሉ የመከለል ነገራቶችን ሁሉ በስልጣኑ ስር የማድረግ አምላክ ያ አምላክ አላህ እሱ እንደሆነ እየገለጸ ነው። አላህ Subhanahu Wa Ta'ala ሪዝቅን ይሰጣል። ሲሰጥም ለሻ ተባሮቹ بغير حساب ሰፋ አድርጎ ይሰጣል። ስለዚህ ቀልባችን ወደ ሌላ አይሄድ፣ ወደ አላህ ይመለስ ነው፣ እምነታችን እናስተካክል ነው። አላህም ሪዝቅ الحسن መልካም ጥሩ የተሻለ ሪዝቅንም አላህ እንዲሰጠን ከአላህ መከጀል መቻልም አለብን። ከአላህ መከጀል መቻል አለብን። አላህ ምን ይላል?
قال يا قوم أرأيتم إن كنت على بينة من ربي ورزقني منه رزقا حسنا وما أريد أن أخالفكم إلى ما أنهاكم عنه إن أريد إلا الإصلاح ما استطعت وما توفيقي إلا بالله عليه توكلت وإليه أنيب.
قال يا قوم አላቸው ህዝቦቼ ሆይ አያችሁ ወይ إن كنت على بينة من ربي እንደው ጌታዬ በላከኝ መልእክት ባስቀመጠኝ ነገር ላይ በመረጃ ላይ ሁኜ ብገኝ፣ ورزقني منه رزقا حسنا ከሱ ደግሞ መልካም የተሻለ ጥሩ ሪዝቅን ከሱ አላህ ቢረዝቀኝ። አላህ ምን አለ? ورزقني منه رزقا حسنا አላህ ሪዝቅ እንዲሰጠን እንድንበላ እንድንጠጣ እንድናገኝ ብቻ አይደለም፣ የተሻለ መልካም ሐሰን የሆነውንም ሪዝቅ እንድናገኝ ማሰብ መቻል አለብን። አላህ ይላል
ضرب الله مثلا عبدا مملوكا لا يقدر على شيء ومن رزقناه منا رزقا حسنا فهو ينفق منه سرا وجهرا هل يستوون؟ الحمد لله بل أكثرهم لا يعلمون.
አላህ ምሳሌ የሰጠ አንድን ባሪያ ይመስል መምሉከን በሰው ስር የሆነ የሰው ንብረት የሆነ ላ የቅዲሩ ዐላ ሸይ በአንድም ነገር ላይ ችሎታ የሌለው፣ ወመን ረዘቅናሁ ሚና ሪዝቀን ሐሰና የረዘቅነው ደግሞ ከኛ አለ ሪዝቀን ሐሰና ሪዝቅ ብቻ ሳይሆን መልካም የሆነ ሪዝቅ فهو ينفق منه ያ ሰው ከዚያ መልካም ከሆነው ሪዝቅ ያወጣል سرا وجهرا በሚስጥርም በግልጽ هل يستوون እንደ ሁለቱ እኩል ይሆናሉ ወይ አለ አላህ Subhanahu Wa Ta'ala። ያ ባሪያና ይህ አላህ መልካም ጥሩ ሪዝቅ የሰጠው በአላህ መንገድ በሚስጥርም በግልጽ የሚያወጣ هل يستوون እኩል ይሆናሉ ወይ? አይሆኑም ነው።
አልሐምዱሊላህ በል አክተሩሁም ላ ያዕለሙን። ምስጋና የተባለው በሙሉ ለአላህ። በል አክተሩሁም ላ ያዕለሙን፣ በል እንደውም አብዛኞቻቸው አያውቁም፣ አይረዱም፣ አይገነዘቡም። አላህ ስብሓነሁ ወተዓላ እንድናቅ፣ እንድንረዳ፣ እንድንገነዘብ ገለጸልን፣ ነገረን። ብዙሃን ሰዎች ደግሞ ይህን ነገር እንደማይገነዘቡ እንደማያውቁ አላህ ነገረን። ስለዚህ አላህ ከመረጣቸው የተሻሉ ሰዎች ካደረጋቸው እውቀትን ከሰጣቸውና ግንዛቤን ከሰጣቸው አላህ እንዲያደርገን ሰምተን ታዘን ተግባራዊ አድርገን እምነታችን ማስተካከል መቻል አለብን። ከአላህ ዘንድ ሪዝቅን ሐሰና መከጀል መቻል አለብን። ወየቁሉ ስብሓነሁ
والذين هاجروا في سبيل الله ثم قتلوا أو ماتوا ليرزقنهم الله رزقا حسنا وإن الله لهو خير الرازقين.
እነዚያ በአላህ መንገድ የተሰደዱ ከዚያም የተገደሉ ወይ ደግሞ የሞቱ ለየርዙቀነሁም ላሁ ሪዝቀን ሐሰና አላህ ይረዝቃቸዋል መልካም የሆነ ሪዝቅ። ወእነ አላህ ለሁወ ኸይሩ ራዚቂን። ወየቁሉ ረቡና ጀለ ፊ ዑላህ
رسولا يتلو عليكم آيات الله مبينات ليخرج الذين آمنوا وعملوا الصالحات من الظلمات إلى النور. ومن يؤمن بالله ويعمل صالحا يدخله جنات تجري من تحتها الأنهار خالدين فيها أبدا قد أحسن الله له رزقا.
በአላህ ያመነ ወያዕመል ሳሊሓ መልካምን ስራ የሚሰራ يدخله جنات تجري من تحتها الأنهار خالدين فيها أبدا ያስገባዋል አላህ መጨረሻ ላይ ጀናት ጀነት ጀናትን ሰፋ ያሉ በዛ ያሉ ጀነቶችን ተጅሪ ሚን ተሕቲሃ الأنهار ከስሯ ወንዝ የሚሮጥ خالدين فيها أبدا ገብተው እዛ ውስጥ ዘውታሪ ይሆናሉ ለዘላለም የማይወጡ። قد أحسن الله له رزقا በእርግጥ አላህ ለሱ ሪዝቅን አሳምሮለታል። الرزق في هذه الآيات الرزق الحسن في هذه الآيات መልካም የተባለው ሪዝቅ ባሳለፍናቸው ቁርአን አያቶች የትኛው ሪዝቅ ነው? هو الذي يخلو من الربا ያ ሪዝቅ ነው ከወለድ ነፃ የሆነው። ويخلو من إطفاف الكيل ሚዛንን ከማጉደልና ከማጭበርበር ነፃ የሆነው ነው። والخالي من الغش ከማታለል ከማጭበርበር ነፃ የሆነው ነው። والخالي من التدليس ከማላበስ ከመሸፋፈን ሰውየውን ከማታለል ነፃ የሆነ የተወገደ ሪዝቅ ነው። الرزق الحسن ማለት الذي أحسن فيه العبد التوكل على الله تعالى አንድ ባሪያ በአላህ ላይ ያንን ሰበብ ሲይዝ ተወኩሉን አሳምሮ ያንን ሰበብ በሚገባ የተጠቀመ ነው። ومن هنا يعلم ከዚህም ይታወቃል አለ أن العمل في المؤسسات والشركات والهيئات መስራት ቅጥረኛ ሆኖ መገኘት በእነዚያ ድርጅቶች ለጋራም ሆኖ خالي معظمه من التوكل አብዛኛው ሰው በዛ ቦታ ላይ ሲሰራ ልቡን ነፃ አድርጓል ከተወኩል በአላህ ላይ። فيقول أحدهم إن أنا غبت اليوم فأقدم أجازة እኔ ዛሬ ከቀረው የረፍት ቀን የሚል ጥያቄ አቀርባለሁ። وإن أنا مرضت فيكون مرضي ከታመምኩ ደግሞ ህመምም ይሆናል በዛው አለ። وإن أنا أصبت فتكون إصابة ካገኘው ደግሞ አግኝቻለሁ ማገኛ ቀንም ይሆናል። فنسي أكثرهم አብዛኞቻቸው ረሱ التوكل على الله በአላህ ላይ መመካት። فنجد الرزق خالي من الحسن እናገኝባቸዋለን ያገኙት ሪዝቅ ከመልካምነት የተወገደ ነፃ የሆነ። ثم تنزع البركة منه ከዛም አላህ ከዛ ሪዝቅ በረካን ያነሳል፣ ያለ በረካ ይኖራል። በረካ የላቸው፣ አላህ ላይ መመካት የላቸው።
ዛሬ እኔ ብቀር አለ ይሄ ቀን እንዳይቆረጥብኝ እንዲህ እንዳይሆን ያታላል፣ ይዋሻል። አላህ አለ፣ ሪዝቅ አለ፣ በአላህ እጅ ነው አይልም። ችግሩ ነው ያስገደደኝ እኔ አይደለሁም፣ ከከለከለኝም አላህ ነው እኔ አይደለሁም አይልም። ያ ነገር እሱ ነው ሰጪ፣ ያ ነገር እሱ ነው ከልካይ የሚል አመለካከት ስላለው ያንን ነገር ማሟላት እንጂ በምንም መልኩ ሌላ ነገር አያሳስበው። رزق الحسن الذي أخذ صاحبه بالأسباب. رزق الحسن አላህ سبحانه وتعالى ሲገልጽልን በቁርአኑ ባለቤቱ የሚገባውን መልካምን ሰበብ ያዘ ማለት ነው። ከሚገባ መመካት ጋር አላህ ምን ይላል? فامشوا في مناكبها وكلوا من رزقه። በምድር ላይ ሂዱ፣ አስባቦችን አሟሉ፣ ከአላህም ሪዝቅ ብሉ። ያንን ሰበብ ስታገኝ ስትጠቀምበት ትታለላለህ። የሚያታልህም ነገር ቢኖር የራስህ ብልህነት ይመስልሃል፣ የራስህ ችሎታ፣ የራስህ ድካም፣ የራስህ ነገር ሁሉ ይመስልሃል። ምን ስትሆን ያንን ነገር አንተ ተነጋግረህም ይሁን በቅልጥፍና ደክመህ ይሁን አካልህም በጣም ለፍተህ እንቅልፍም አጥተህ ወይንም ሳንቲም በጣም አውጥተህ ሰርተህ ብቻ አላህ ሲረዝቅህና ስታገኝ ትታለላለህ። የሚያታልህ ምንድነው? አገኘህ በራስህ ችሎታ፣ አገኘህ በራስህ ልፋት፣ አገኘህ በራስህ ቅልጥፍና፣ አገኘህ በራስህ ድካም፣ አገኘህ በራስህ ሳንቲም፣ አገኘህ በራስህ በጊዜ በመውጣት፣ አገኘህ በራስህ እንዲህ ያታልሃል። ትታለላለህ፣ ትሸወዳለህ። የአላህ ሪዝቅ ነው የሚለውን ነገር እስክትረሳ።